ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን እነሆ ተጀምሯል። በዛሬው የቢዝነስ ካፌ ፕሮግራማችን በዋናነት የምናነሳችሁ ርዕሰ ጉዳይ የኢትዮጵያ ቡናና ሻይ ምን እያከናወነ ነው የሚለውን ጥያቄ ነው። እንደሚታወቀው የኢትዮጵያ የቡና ምርት ለሀገራችን ከፍተኛ የሆነ የውጭ ምንዛሬ የሚገኝበት እንዲሁም ደግሞ በሀገር ውስጥም ከፍተኛ ተጠቃሚ ያለው ምርት እንደሆነ ይታወቃል። አሁን አጠገቤ እንግዳ የሆኑት የቡናና ሻይ ምክትል ዋና ዳይሬክተር እና የግብይት ዘርፍ ዋና ዳይሬክተር አቶ ሻፊ ኡመር ናቸው። አቶ ሻፊ የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
ከልብ አመሰግናለሁ።
በዋናነት እስኪ እንደ መግቢያም ለተመልካቾቻችንም ግልጽ ለማድረግ ያህል የኢትዮጵያ ቡናና ሻይ ምን እያከናወነ ነው የሚለውን ጥያቄ በማንሳት እንጀምር።
እንደሚታወቀው ቡናችን ለሀገራችን በጣም ብዙ ነገር ነው። የሀገራችን ኢኮኖሚም በስፋት ይዞ ያለው ቡና ነው። የሀገራችንን ባህል በሀገር ውስጥ ብቻም ሳይሆን ወደ ውጭ የሚያስተዋውቀው ቡና ነው። ቡና እንግዲህ ለሀገራችን ሁሉም ነገር ነው ብሎ መውሰድ ይቻላል። ስለዚህ የኢትዮጵያ ቡናና ሻይ ባለስልጣን ከተቋቋመ ጊዜ ጀምሮ በቡና ዘርፍ በጣም ሰፊ ስራዎችን እየከናወነ ነው የሚገኘው። በተለይ ቡናን ሌሎች ዓለም አገሮች የደረሱበትን ደረጃ በልማቱም በግብይቱ እንዲደርሱ ለማድረግ ሰፊ ጥናቶችን በማካሄድ፣ ጥናቶቹን አይቶ በጥናቶቹ ውስጥ ያሉት ተግዳሮቶች ምንድናቸው፣ ምቹ ሁኔታዎች ምንድናቸው የሚል ካየ በኋላ strategic plan በአመትም በ3 ዓመትም የ15 ዓመት strategic plan አዘጋጅቶ ከዛ ደግሞ ከ strategic plan ኑ የሚቀዱ የአመትና የ3 ዓመት እቅዶችን እያዘጋጀ ስራዎችን እየሰራ ነው። ከዚያ በፊት ግን አንድ ትልቅ ነገር ተግባራዊ አድርጓል። አንደኛው ቡና ሪፎርም ያስፈልገዋል። ሁለተኛ ሪፎርም ብቻ አይደለም፣ ሪፎርሙን ደግሞ ሊደግፉ የሚችሉ አዋጆችና ደንቦች፣ መመሪያዎች ያስፈልጋቸዋል። ስለዚህ እነዚህን ሪፎርሞች እንዴት ተግባራዊ እናደርግ በማለት ሪፎርሙን ከባለድርሻ አካላት ጋር ሰፊ ውይይቶችና ጥናቶች በማካሄድ እነዚህ ሪፎርሞች እንዲወጡ ተደርጓል። ሪፎርሙን ሊያስፈጽሙ የሚችሉ አዋጅ፣ ደንብና መመሪያዎች ደግሞ በተባለው ልክ ተዘጋጅቶ ወደ ተግባር ገብተናል ማለት ነው። እንግዲህ እነዚህ ሪፎርሞች ምን ውጤት አመጡ የሚል ነው አንዱ ትልቁ ነገር። የኢትዮጵያ ቡናና ሻይ ባለስልጣን ዘርፈ ብዙ ስራዎችን እየሰራ ነው ሲባል ሪፎርሞቹን መተግበሩ ራሱ በጣም ከፍተኛ challenge ነው። ምክንያቱም ከነበረበት የተለመደ ግን ከማይጠቅም ነገር ወዳልተለመደ ነገር ስትሸጋገር ብዙ challenge ኦች ይኖሩታል። ያንን challenge ተቋቁመን ነው። ምክንያቱም ሪፎርሙን ተግባራዊ ማድረግ ብቻ ሳይሆን ሪፎርሙን ተግባራዊ ለማድረግ የሚያስከፍል ዋጋ እየተከፈለ ተግባራዊ እየሆነ ነው ያለው። እንግዲህ ሪፎርሙ 2009 እና 2010 ነው በደንብ ረቆ የወጡት። አዋጃችን 2009 ነው የወጣው። ከዛ ደግሞ 2011 ደንብ ነው የወጣው። 2012 ደግሞ መመሪያ ተከትሎ ይህን የሚያስፈጽም ነው የወጣውና ከዛ ጊዜ ጀምሮ ይህን ሪፎርም ተግባራዊ ከምናደርጋቸው ነገሮች ውስጥ አንዱ የአርሶ አደርን ተጠቃሚነት ሊያረጋግጥ የሚችል፣ ሁለተኛ የሀገር ተጠቃሚነትን ሊያረጋግጥ የሚችል፣ በሶስተኛ ደረጃ ደግሞ በቡና ላይ ትክክለኛ ተዋናያን የሆኑ፣ በቡና value chain ላይ እሴት የሚጨምሩ እነሱን ተጠቃሚ የሚያደርግ ሪፎርሞች ናቸው የተቀረጹት። አሁን ለምሳሌ አርሶ አደር መውሰድ ይቻላል። አርሶ አደር ከዚህም በፊት አርሶ አደር ቡና ለደላላ ብቻ ነው የሚሸጠው እንጂ እስካሁን ከቡናው ተጠቃሚ አይደለም። አልፎም ደግሞ የቡናው ግብይቱን የሚያቀርብበት፣ ምርቱን አምርቶ ለገበያ የሚያቀርብበት መንገድ አማራጮች አልነበሩትም። ስለዚህ ለአርሶ አደር ብቻ ስናይ ስድስት አማራጭ ነው የተቀመጠው። አንዱ አርሶ አደር ቡናውን ምርት ገበያ ወስዶ መሸጥ ይችላል። ሁለተኛ አርሶ አደር ለአቅራቢ መሸጥ ይችላል። ሶስተኛ አርሶ አደር ቡናውን በቀጥታ ካመረተው ማሳ የኤክስፖርት ብቃት ማረጋገጫ አውጥቶ በቀጥታ ወደ ውጭ መላክ ይችላል። አራተኛ አርሶ አደር በ outgrowers ቡናውን ከባለሀብት ጋር በመነጋገር ቡናውን ለ outgrowers መሸጥ ይችላል። አምስተኛ አርሶ አደር በዩኒየን ቡናውን ተደራጅቶ ወደ ውጭ መላክ ይችላል። ስድስተኛ ቡናውን በቀጥታ ቆልቶ ለሚፈጩ ሰዎች ወደ ውጭ መላክ ይችላል። እዚህ ውስጥ ደግሞ ሴት ላኪ exporter ቀጥታ ከሴት አምራች አርሶ አደር ቡና መግዛት ይችላሉ። ይሄ የተፈጠረ privilege ነው ማለት ነው።
ይሄ ሪፎርም ተግባራዊ በሚሆንበት ጊዜ አንደኛው ስለ outgrowers እናንሳ። አንድ አርሶ አደር ከባለሀብት ጋር በ outgrowers ቡናውን በሚሸጥበት ጊዜ ሶስት ነገሮችን ይጠቀማል። አንደኛ ቡናውን በተሻለ ዋጋ ይሸጣል። ሁለተኛ ለቡናው የሚሆን ግብዓቶች ከዛ ባለሀብት ያገኛል። ዘር ይሆናል፣ ችግኝ ይሆናል፣ ለቡና የሚያስፈልጉ ለጉንደላ የተለያዩ የሚያስፈልጉ ግብዓቶችን ያገኛል። ሶስተኛና ትልቁ ነገር ደግሞ ቡና እንዴት እንደሚመረት፣ እንዴት እንደሚዘጋጅ፣ ጥራቱ እንዴት እንደሚጠበቅ skill እውቀት ያገኛል አርሶ አደር ማለት ነው። ይህ ሶስት ነገር ነው የሚያገኘው። ስለዚህ በ outgrowers በሚሸጥበት ጊዜ በተሻለ ዋጋ መሸጥ ብቻ ሳይሆን በተጓዳኝ ደግሞ እነዚህን ጥቅሞችን ያገኛል። ሌላው አርሶ አደር ቀጥታ ቡናውን ወደ ውጭ ይልካል ከማሳው አምርቶ። አሁን almost ከ1000 በላይ የሚሆኑ አርሶ አደሮች ናቸው ፍቃድ የወሰዱት። ከዛ ውስጥ ከ100 በላይ የሚሆኑ አርሶ አደሮች ቡናቸውን ወደ ውጭ ልኮ ወደ ኢንቨስትመንት ተሸጋግሯል። አንዳንዶቹ ወደ ባለሀብትነት ተሸጋግሯል። አብዛኞቹ የራሳቸውን ማጠቢያ ተክለዋል። እንግዲህ በአርሶ አደር account ዶላር መግባት ማለት የማይታሰብ ነበር። ስለዚህ አርሶ አደር ይህንን ተጠቃሚነቱ ተረጋግጧል። አንዱ ትልቁ ነገር የኢትዮጵያ ቡናና ሻይ ባለስልጣን የሚሰራቸውም ስራ ለወደፊት ከዚህም በፊትም ሰርቶ ውጤት ያስገኘው አንዱ ይሄ ነው ማለት ነው። እና አርሶ አደር በየዓመቱ እየመጣ ተሸላሚ ሆኗል ማለት ነው። ይሄኛው አንደኛው እና ትልቁ ሪፎርም የአርሶ አደር ላይ የተደረገው ሪፎርም ነው። ሁለተኛው ሪፎርም ደግሞ አቅራቢዎች ጋር የተሰራው ሪፎርም ነው። አቅራቢዎች ከዚህ በፊት ቡናቸውን ለምርት ገበያ ብቻ ያቀርባሉ። ቡናቸውን ለምርት ገበያ ሲቀርብ እዛ ያለው ኮሚሽን የሚቀበሉ ባለወንበሮች ናቸው ቡናቸውን የሚሸጡት። ለማን ነው የሚሸጡት? ለላኪ ነው የሚሸጡት። አቅራቢው ቡናው ለማን እንደተሸጠ አያውቅም። ላኪውም ቡናው የማን እንደሆነ አያውቅም። በፊት ማለት ነው። ሪፎርሞች እየተደረጉ ያሉ ቢሆኑም ማለት ነው። በምርት ገበያም ሪፎርም እየተደረገ ቢሆኑም ግን አቅራቢ ያለው እድል አንድ መንገድ ብቻ ነው። ያቺ መንገድ ወደ ምርት ገበያ ብቻ አቅርቦ የተሸጠበትን ብቻ ሲሸጥ መቀበል ነው። በጥሩ ዋጋ ይሸጥ፣ በመጥፎ ዋጋ ይሸጥ። ያኔ የነበረው አቅራቢዎች ኪሳራ ውስጥ እንደገቡ ብዙ ነገር ሲያነሱ እንደነበር ይታወቃል ማለት ነው። ስለዚህ ለዚህም ሪፎርም ያስፈልጋል ማለት ነው። ይሄ ሪፎርም አቅራቢ ቡናውን በቀጥታ ሁለት ናቸው ሪፎርም የተሰሩት እዚህ ላይ። አንደኛው ወደ ምርት ገበያ ማስገባት ይችላል። ሁለተኛ ደግሞ አዳዲስ ሁለት የተጨመሩት የአቅራቢ ላኪነት ፍቃድ አውጥቶ በቀጥታ ከማሳ ያመረተውን ቡና ወደ ውጪ መላክ ይችላል። የአቅራቢ ላኪነት ፍቃድ ወስዶ ማለት ነው። ሌላው አዲስ ሁለተኛ በ vertical integration በትስስር ከላኪ ጋር በመተሳሰር ቡናውን ወደ ላኪ ማሸጋገር ይችላል ማለት ነው። ስለዚህ አሁን አቅራቢ በፊት አንድ የነበረው አሁን ሶስት ሆነዋል ማለት ነው። ምርት ገበያ ማቅረብ ይችላል፣ ለራሱ ኤክስፖርት ማድረግ ይችላል። በ vertical integration ከላኪ ጋር ተሳስሮ መውሰድ ይችላል። ይሄ የተለያዩ የግብይት አማራጮች መኖር አለባቸው። በአንድ ነገር ላይ ከተወሰነ ተጠቃሚነቱም የትኛው ነው የሚጠቅመው የሚለውን ነገር አይቶ ጥሩ በሆነ መንገድ መሄድ አለብን ማለት ነው። ስለዚህ ይሄንን ስናደርግ በዚህ በ vertical integration አሁን የተገኙትን ውጤቶችን ስናይ 2013 ላይ በ vertical integration ሲኖር vertical integration ምንድን ነው የጠቀመው? አንደኛ value chain ኑን አሳጥረው በቡና ውስጥ የነበሩት በጣም ከፍተኛ ተግዳሮት ነው ተብሎ የታየው እና 40% ወጪ ሲያንር የነበረው አርሶ አደርም ተጠቃሚ እንዳይሆን ያደረገው በመሀል የነበሩት ደላላና ያልተፈለገ ወጪ ሲጨምሩበት የነበሩ በመሀል የነበሩት አካላቶች ናቸው። ስለዚህ እነዚህ ከመሀል ሲወገዱ አርሶ አደር ተጠቃሚነቱም ተረጋገጠ፣ የቡና ዋጋም ከፍ አለ፣ ታች ያለው የቡና ጥራትን መጨመር ጀመረ ማለት ነው። ስለዚህ ይሄ vertical integration 2013 ጥር ላይ ነው በአብዛኛው የገባው። 2012 ላይ ቢጀምርም 2010 ላይም እንደዛው ቢጀምርም percentage ኡ በጣም ጥቂት ነበር። አብዛኛው በምርት ገበያ ሲወጣ ነበር። አሁን ግን አብዛኛው ወደ ከ90% በላይ almost 95 96 አካባቢ በላይ በ vertical integration ነው የተሸጠ ያለው። ለምንድን ነው በዚህ እየተሸጠ ያለው? ይሄ ጥቅሙ አንደኛው ወጪ ሲያንሩ የነበሩት መሀል የነበሩ ደላሎች አሁንም ሙሉ በሙሉ ባይወገዱም በጣም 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 ቀንሷል። ከዚህ በፊት አሁን ምርት ገበያ በሚገባበት ጊዜ የመጫን አለ፣ የማውረድ አለ፣ የምርት ገበያ ኮሚሽን አለ፣ የባለወንበር ኮሚሽን አለ። ይሄ ሁሉ ገንዘብ ያስፈልጋል ማለት ነው። ስለዚህ ይሄ ስቀር የቡና ዋጋ አርሶ አደር ላይ መጣ፣ የቡና ጥራትም ሲጠበቅ ነበር ማለት ነው። ስለዚህ በመሀል የነበረውን የእሴት ሰንሰለቱን ሲያራዝመው የነበረውን ሰንሰለት አሳጥሯል። አንዱ ትልቁ ነገር። ሁለተኛ ምርት ዱካውን የታወቀ ቡና አሁን ለምሳሌ ገዢዎች የሚፈልጉት ሶስት ነገር ነው።
ምርቱ የተመረተ፣ ምርት ዱካው የታወቀ ምርት ነው የሚፈልጉት። ሁለተኛ ጥራት ነው የሚፈልጉት። ሶስተኛ በጊዜ ማድረስ ነው የሚፈልጉት። ስለዚህ አንድ ገዢ የሚፈልገውን የቡና አይነት ወይ ሲዳሞ ወይ ይርጋ ጨፌ ወይ ጅማ ወይ ሊሙ ብሎ ሲያዝ፣ እዚህ ያለው ላኪ ደግሞ ያንን አቅራቢ ያዛል። አቅራቢው ከአካባቢው የተመረተችው ምርት ነው ይዞ የሚመጣው፣ የተቀላቀለ ምርት አይደለም። ስለዚህ ምርት ዱካው ተጠበቀ ማለት ነው። ምርት ዱካው የተጠበቀ ምርት በሚገኝበት ጊዜ ጥራቱም አብሮ ነው የሚመጣው ማለት ነው። ስለዚህ የምርት ጥራት እንዲጨምር አድርጎታል። ሶስተኛ ላኪና አቅራቢ አይተዋወቅም ነበር። አቅራቢ ምርት ገበያ አስገብቶ ይሄዳል። ላኪ ደግሞ ከምርት ገበያ ነው የሚገዛው። በቃ እነዚህ በመሀል ላይ ነው ስላለ እነሱ አይተዋወቁም። እንዲተዋወቁ አድርጓል። አሁን በ vertical integration ትስስር ቤተሰባዊ የተለያዩ ነገሮች፣ አንዳንድ ችግሮች አሉ። ቡና ወስዶ ገንዘብ ያለመክፈል በሁለቱም መንገድ እሱ የሚስተካከል ነው። ምንም ማለት አይደለም፣ ያለ ነው። በሌላ ነገርም በሌሎች ግብይቶች ላይ የሚታዩ ችግሮች ናቸው ማለት ነው። ምርት ጥራት እንዲጠበቅ አድርጎታል። አሁን ለምሳሌ ያለፈው ዓመትና የዛች አምና ማየት ይቻላል። ምን ያህል ጥራት የተሻሻለ እየመጣ ማለት ይቻላል። ጥራቱ እየተጠበቀ ነው ያለው። ስለዚህ ምርት ጥራት ደግሞ በሚጠበቅበት ጊዜ ጥቅሙ ምንድን ነው? ቡናችንን በተሻለ ዋጋ ነው የምንሸጠው፣ በድርድር ነው የምንሸጠው። በ ICO አይሸጥም። ደረጃ 4፣ ደረጃ 5 እና UG በ ICO ነው የሚሸጠው። ይሄኛው ግን ተነጋግረህ ተደራድረህ በጥሩ ዋጋ ነው የሚሸጠው፣ minimum price set ቢደረግም ማለት ነው። ለምሳሌ ያለፈው ዓመት ቡና ስናይ ወደ 1.331 ቢሊዮን ዶላር ነው ያገኘነው። ከዚህ ውስጥ 53% የተሸጠው ቡና ከደረጃ 1 እስከ 3 ነው። Almost ከግማሽ በላይ ማለት ነው። የላክነው ቡና 240 ሺህ ቶን ብቻ ነው። ግን የተሸጠው ደግሞ ወደ 1.331 ቢሊየን ነው። ይሄ ምንድን ነው? ጥራቱ በሚጨምርበት ጊዜ በተሻለ ዋጋ ነው የሚሸጠው። በተሻለ ዋጋ በሚሸጥበት ጊዜ ደግሞ ከአርሶ አደርም በተሻለ ዋጋ ትገዛለህ። አገራችን ደግሞ ብዙ ዶላር በሚገባበት ጊዜ የዶላር ተጠቃሚ እንሆናለን ማለት ነው። ኢኮኖሚያችን ላይ ያለው ተጽዕኖ በጣም ጥሩ ነው ማለት ነው።
መልካም። ይህንን ጉዳይ በስፋት ወደ በኋላ ላይ የምንመለስበታለን። በተለይ አሁን ያነሱት ጉዳይ ላይ የ Cup of Excellence ውድድር ትልቅ አበርክቶ እንደነበረው እኔም ከአንዴም ሁለቴ ተገኝቼ አይቼዋለሁ እና ከፍተኛ የሆነ የውጭ ምንዛሪ የማግኘት እድል ነበረው። ነገር ግን አሁን በስፋት እንድናነሳበትም እና እንድንወያይበት የፈለግኩት ጉዳይ ከሰሞኑ የኢትዮጵያ ቡናና ሻይ ቅሬታ ሲቀርብበት ነበር። እርስዎም ያውቁታል ይህን ጉዳይ። በዋናነት የቀረበበትም ጉዳይ ቴፒ አካባቢ የሚነሱ መኪኖች መኪናችንን ማንቀሳቀስ አልቻልንም፣ ቡናና ሻይ የጫነውን ቡና አግዶብናል የሚሉ በርካታ ቅሬታዎች ሲቀርቡ ነበረ። ምናልባት እርስዎም ሰምተውታል ብዬ ገምታለሁ። እና ይሄ ጉዳይ ዋናው ምክንያት ምንድን ነው? ምንድን ነው የተፈጠረው? ቡናና ሻይስ ምን አይነት ምላሽ ሰጥቶበታል የሚለውን እናንሳ።
እንግዲህ በጣም ጥሩ ነው ይሄ ቅሬታ መነሳቱም ጥሩ ነው። ቅሬታውንም በደንብ እናውቀዋለን። አንዱና ትልቁ ነገር እንግዲህ የሀገራችን ቡና በደንብ ወደ ውጭ ልከን ጥሩ ዶላር የምናገኘው ቡናችንን በብዛት በጥራት ወደ ውጭ በመላክ የውጭ ምንዛሪ ማግኘት ነው።
ትክክል።
ለዚያ ሲባል ደግሞ ምርታችን ጥራት መጠበቅ አለበት። ያለፈው ዓመት ሰፊ ንቅናቄ አድርገናል ወደ ምዕራቡ አካባቢ። እያንዳንዱ ቡና ከእያንዳንዱ አካባቢ ምን ያህል የጥራት ችግር እንዳለ በደንብ ከአመራሮች ጋር፣ ከሚመለከተው አካል ጋር፣ ባለድርሻ አካላት ጋር፣ ከአቅራቢዎች ጋር በደንብ ተወያይተናል። ይሄ መስተካከል እንዳለበት። ይሁን እንጂ በተለይ ቴፒ ላይ ነው ቅሬታ የቀረበው። ቴፒ ላይ ቅሬታ በሚቀርብበት ጊዜ ምንድነው ቡናን ወደ local አድርገው ቡናን የማገበያየት ጉዳይ ነው ያለው።
ወደ local ማለት
ወደ local እንዲገባ የማድረግ ስራ።
ኤክስፖርት ቡና ማለት ነው።
አዎ። አሁን ምንድነው ሲጀመር local የሚወጣ ቡና የለም በክልል ላይ። ምክንያቱም ቡናው በስነ ስርዓት ይለቀማል፣ ወደ መጀመሪያ መቀሸሪያ ይገባል። ከዛ ከገባ በኋላ በመጀመሪያ መቀሸሪያ ላይ ቡና ተቀሽሮ ይወጣና እዛ ላይ የተለያዩ defect ኦች ካሉ፣ ጉድለቶች ካሉ እነሱ ይታዩና ተለቅመው ለግብይት ይቀርባል። ለግብይት ቀርበው በ vertical integration ለላኪ ይተላለፋል። Local ቡና መውጣት ያለበት ሲጀመር የኤክስፖርት ማዘጋጃና ማከማቻ ባለበት ቦታ ላይ ነው። ምክንያቱም ኤክስፖርት ማዘጋጃና ማከማቻ ውል በገቡት ኮንትራት መሰረት exporter ኦች ይህንን ቡና አዘጋጅተው ወደ ውጭ ስለሚልኩ የ local ቡና መውጣት ያለበት የት ነው? እዚህ ኤክስፖርት ማዘጋጃና ማከማቻ ነው። ኤክስፖርት ማዘጋጃና ማከማቻው የጥራት ደረጃውን ለይቶ ደረጃ 1፣ በደረጃ 2፣ በደረጃ 3፣ በደረጃ 4፣ በደረጃ 5 እስከ UG አዘጋጅቶ የቀረው ተረፈ ምርት ደግሞ ወደ ምርት ገበያ ተመልሶ ይሸጣል local ማለት ነው። አንደኛ ሲጀመር ይሄንን የሚለይ ማሽን ከክልል ላይ የለንም። አሁን ጅማና ሐዋሳ ላይ የኤክስፖርትን እየጀመርን ነው። በተለይ አሁን ጅማ ጀምረዋል። እዛ ትክክል ሊኖር ይችላል። ከዛ ውጭ ግን በተለያዩ ሽኝት ጣቢያ ላይ local ቡና ነው ብሎ ምንም ነገር መለያ ሳይኖር የኤክስፖርትን ቡና ወደ local መልሰው አገርን ኢኮኖሚ የአገርን ዶላር እያሳጡ የሚሰሩ ሰዎች አሉ። በተለይ ቴፒ ላይ ይሄ ችግር አለ። ብዙ ጊዜ ይሄ ችግር እንዲፈታ ተነጋግረን ነበር። ባለፈው 13 መኪና local ወጥቶ ተብሎ ይሄ ችግር ሲቀርብ እኛም ተነጋግረን ያለውን ነገር ከሚመለከተው ጋር ተወያይተን ለቀቅን። ወዲያውኑ ደግሞ 11 መኪና ተጫነ። ይሄ ምንድነው? እዛ ያሉ ተቅራቢዎች በአፈር በውሃ እያሹ ቡና ወደ local እንዲሆን አድርገው ቡናን ኤክስፖርት ለማድረግ ነው። ለምንድን ነው ቴፒ የተመረጠው? Local ቡና እዚህ አለ፣ በጣም ሞልቶ ነው ያለው። እዚህ አዲስ አበባ ላይ በጣም ሞልቶ ነው ያለው፣ ጉድለት የለም። ቴፒ ለምን ተመረጠ? ቴፒ የተመረጠበት ዋናው ነገር የኤክስፖርትን ቡና local ተደርጎ ስለሚወጣ ነው። አሁን በዚህ አጋጣሚ ከ11ዱ መኪኖች ውስጥ ስንመረምር ቦንጋ መመርመሪያ ጣቢያ ላይ ሶስቱ የኤክስፖርት ምርት ሆኖ ነው የተገኘው። ሶስት መኪና። ይሄ ማለት በአገር ላይ ደባ መስራት ነው። በአገር ላይ ኃጢአት መስራት ነው። አገራችን ዶላር አግኝታ ኢኮኖሚዋን እንድትደግፍ ያለማድረግና የራስን ጥቅም ብቻ ማየት የሚያደርጉ ሰዎች አሉ። ቅሬታ የሚያቀርቡትም እነሱ ይሄ ከተለያዩ ከተረፈ ምርት ዋጋ በላይ ስለሚሸጥ፣ ምክንያቱም የኤክስፖርት ቡና ነው እየሸጡ ያሉት፣ የተረፈ ምርቱን አይደለም። ስለዚህ እንደዚህ እያደረጉ ነው። ቡናውን መርምረን ሶስት መኪና ኤክስፖርት ደረጃ ቡና አገኘን። ይሄ ቡና ህጋዊ እርምጃ ይወሰድበታል። እንደዚህ ያደረጉ ሰዎች ላይም ህጋዊ እርምጃ እንዲወሰድበት እናደርጋለን። ስለዚህ ቅሬታ ማቅረብ ሳይሆን መነሻው የኤክስፖርትን ቡና ወደ local መልሰው በ local አስመስለው መሸጥ የለመዱ ሰዎችና አካላቶች ናቸው። ይህን ደግሞ እርምጃ እየወሰድን ነው። ትልቁ ነገር ከምንጩ ማድረቅ ነው። እዛ ያሉት አቅራቢዎች ለምን እንደዚህ ያደርጋሉ? ህጋዊ እርምጃ እንዲወሰድባቸው የማድረግ ስራ የመስራት ነው እና የቴፒ ጉዳይ ይሄ ነው። እኛ assessment ሰርተናል። ያለፈው 6 ወር እስከ ታህሳስ አሁን የመጨረሻ ዓመት ላይ እንሰራለን። Local ተብሎ የተሸኘው ቡና ከኤክስፖርቱ ጋር ስናነጻጽር 34% በ local ነው የተሸጠው የቴፒ። የሌሎቹ ጣቢያ 1%፣ 2%፣ 0 ነጥብ ምናምን percent ትክክለኛ ነው። ምክንያቱም ተንሳፋፊ የታጠበ አንዳንድ ነገሮች ሊኖሩ ይችላሉ። እሱ ልክ ነው። ይሄ ግን 34% ማለት እንግዲህ የቴፒ ቡና በተፈጥሮ local አይወጣም። የጫካ ቡና ነው። በተፈጥሮ local የሚወጣበት ምክንያት የለም። ስለዚህ ቅሬታቸው አግባብነት አይደለም። ቅሬታቸው አገርን የማጥፋትና አገር ላይ ደባ የመስራት ቅሬታ ነው እንጂ ትክክለኛ ቅሬታ አይደለም። አሁን እውነቱ ወጣ ማለት ነው። ችግሩን ለመፍታት ቡናና ሻይ proactive ሆኖ ነው ሁሉንም ነገር እያየ ያለውና የተፈጠረውም ችግር ይሄ ነው፣ የተገኘ ውጤትም ይሄ ነው። መፍትሄውም ደግሞ ከምንጩ ማድረቅና እነዚህም እንደዚህ የሚያደርጉ ኮንትሮባንዲስቶች ላይ እርምጃ የመውሰድ ስራ እየሰራን ነው ያለ ነው።
መልካም፣ በትክክል እንዳነሱት በተለይም የቴፒ ላይ የተነሳው ቅሬታ መኪኖቹ ተይዘናል የሚሉበት ርዕስ የሀገር ውስጥ ቡናን የጫን ነው፣ ነገር ግን የ export standard ነው ተብለናል የሚሉ ጉዳዮችን ነው። እርስዎ እንዳነሱት ደግሞ መኪኖቹ የጫኑት የ export standard ከሆነ በእርግጥም ሕጉ ምን እያደረገ ነው? እዛ አካባቢ ያሉ ፖሊሶች እንደዚህ አይነት ጉዳዮችን ተቆጣጥረው እርምጃ ሊወሰድባቸው ይገባል። ምክንያቱም ሀገር የሚያጣው ዶላር ነው። ሀገር የውጭ ምንዛሬን ነው የምታጣው። ኢትዮጵያ የውጭ ምንዛሬ እጥረት እየተባለ በብዙ መንገድ ይነሳል። በእንደዚህ አይነት መንገድ ደግሞ ሀገርን መጉዳት ሌላ ወንጀል ነው እና በዚህም ሊጠየቁበት የሚገባ ጉዳይ ይመስለኛል። በስፋት እንድናነሳው የፈለግኩት የክልል ጣቢያዎች ከዚህ አንጻር ምን አይነት ስራዎችን ማከናወን አለባቸው? በተለይም ለ export standard እንደሚታወቀው ኢትዮጵያ ትልቁ የገቢ ምንጯ የውጭ ምንዛሬን የምታገኝበት ቡናና የቅባት እህሎች ተብለው የሚጠሩ ናቸው። ቡና ደግሞ ትልቁን ድርሻ የሚይዝ ነውና ከዚህ አንጻር ለ export standard የሚሆኑ ቡናዎችን ለገበያው ከማቅረብ አንጻር፣ ቡናና ሻይንም ከመጥቀም አንጻር፣ ሀገርንም ከመጥቀም አንጻር ምን አይነት ስራዎች ማከናወን አለባቸው?
ቡናና ሻይ ሰፊ አንዱ ቁጥጥር ነው ስራው፣ ምርትና ምርታማነት የማሳደግ፣ ምርት ጥራትን የማስጠበቅ፣ እነዚህ ምርታችንን ደግሞ በትክክል ወደ ውጭ እንዲላኩ የማድረግ የተለያዩ ዘዴዎችን ተጠቅመን ነው ተግባራዊ እያደረግን ያለ ነው። እንግዲህ እዚህ አካባቢ ላይ የእኛ ቁጥጥር በሁለት መንገድ ነው። አንደኛው software develop አድርገናል። ትልቅ ሶፍትዌር እያንዳንዱ ቡና ከሁሉም ሽኝት ጣቢያ ሲነሳ server ላይ ይመዘገባል። የማን ቡና ነው፣ የት ነው የሚሄደው፣ የት ነው የሚገባው። ያ ቡና መምጣቱ ብቻ አይደለም፣ ኤክስፖርት ማዘጋጃና ማከማቻ መግባቱና አለመግባቱ እንቆጣጠራለን። Notification አለው። Even የ local ም የ export ም ማለት ነው። ወደ ተለያዩ ክልል በሚሄድበት ጊዜ መቼ ወጣ፣ እንዴት ወጣ፣ በማን ወጣ፣ የትኛው ሹፌር ነው ይዞ ሄደው፣ እያንዳንዱ hard copy እና ሶፍትዌር ኬላዎች ላይ check point አለን። በኬላዎች ላይ check point ኦቹ ላይ verified እያደረጉ ያሳልፋሉ። ቁጥጥር በጣም ወሳኝነት አለው ማለት ነው። ምክንያቱም የሰው አስተሳሰብ እስኪለወጥ ድረስ ሁሉን ችግር በቁጥጥር አይደለም የምትፈታው። የሰው አስተሳሰብ ለሀገር እንዲያስብ የማድረግ፣ ዜጋን የመገንባት፣ ዜጋን የማነጽ፣ እያንዳንዱ ሰራተኛ ለአገሩ አስቦ እንዲሰራ የማድረግ ደረጃ ላይ እስከምንደርስ ድረስ ቁጥጥር በጣም ወሳኝነት አለው ማለት ነው። እንግዲህ ቴፒ በተፈጠረው ነገር ላይ ፖሊሶችም ከፕሬዝዳንት ጽሕፈት ቤት ጀምሮ በጣም ቡናና ሻይ ባለስልጣን እዛ ያለው ሁሉም አካል ተባብሮ ነው ይህን ችግር ለመቅረፍ ተረባርበው እየሰሩ ያሉት። ሊመሰገኑ ይገባል። ይሄ ቡና ምርት ገበያ ነው፣ local የሚያወጣው ምርት ገበያ ነው። ምርት ገበያ ነው፣ ቴፒ ምርት ገበያ ነው ተመርምሮ ያገበያየው የኢትዮጵያ ምርት ገበያ ማለት ነው። የኢትዮጵያ ምርት ገበያ አገበያይቶ ይሄ ቡና local ነው ሸኙልን ብሎ ጭቅጭቅም ሲፈጥር የነበረው ምርት ገበያ ነው። ይሄ በግልጽ የሚታወቅ ነው። እንደዚህ የሚያደርጉ አካላቶች ምርት ገበያው እንደዛ የሚሰሩ ሰዎችን ለይቶ እርምጃ ሊወስድባቸው ይገባል። ለምን የኤክስፖርት ቡናን local ማድረግ ከወንጀልም ወንጀል ትልቅ ወንጀል ነው። ስለዚህ እንደዚህ የሚያደርጉ ከአቅራቢ ጋር ተመሳጥሮ ከጅምላ ነጋዴ ጋር ተመሳጥሮ የሚሰራ ስራ እና ሴራ ስለሆነ በየደረጃው ያሉት እንደዚህ የሚፈጥሩ ችግሮች ላይ እርምጃ መውሰድ ነው። ከኛ ሶፍትዌር አኳያ ብዙ ነገሮችን እየሰራን ነው ያለነው። በዚህ በግንቦት ወር ውስጥ ወደ 10 መኪና የሚሆን local ተብሎ የሚወጣ እርምጃ ተወስዶበታል፣ ተወርሷል። ለዚህ ደግሞ የአዲስ አበባ ፖሊስ፣ ፌዴራል ፖሊስ፣ የኦሮሚያ ፖሊስ በጣም እናመሰግናቸዋለን። Forged የሚሰራ ሰው አለ፣ ማህተም አትመው ወረቀት እንትን አድርገው፣ እኛ ግን በሶፍትዌር ስለምንከታተል ያ ብቻም አይደለም። ሁለት ጊዜ አንድ ጊዜ ቡና አውጥተው 2 ቀን ቆይተው በዛው መሸኛ መጥቶ ደግሞ እንደገና ሌላ ቡና ጭኖ ሊሄዱ የፈለጉትን በሶፍትዌራችን ነው የያዝነው። ምክንያቱም ሶፍትዌሩ አንዴ verified ስለሆነ ሁለተኛ ይሄን ነገር ስለማይቀበል ማለት ነው። ሁለተኛው ደግሞ ይሄንን ሊቆጣጠር የሚችል ግብረ ኃይል ከፌዴራል እስከታች ተቀናጅቶ እየሰራ ነው ያለው። ይሄ ግብረ ኃይል በእያንዳንዱ ቦታ ላይ ችግሮቹን የመለየት፣ የመስራት፣ የመከታተል፣ የመቆጣጠር፣ የማወያየት፣ እርምጃ የመውሰድ ስራዎችን እየሰራ ነው። እስከ ወረዳ ድረስ ማለት ነው። እቅድ ተዘጋጅቶ orientation ተሰጥቶ ስራው እየተገመገመ ነው ያለው። ይህንን ከጸጥታ አካል ጋር ሆነን ከፖሊስ ኮሚሽነሮች ጋር በመሆን ተቀናጅተን በቅንጅት እየተሰራ ስለሆነ ይህን ችግር እየተወጣን ነው ያለነው። አሁን በዚህ ዓመት ጥሩ እንቅስቃሴ ነው ያለው። በተለይ ደግሞ ከ3 ወር ወዲህ ሰፊ እንቅስቃሴዎችን ከሚመለከተው አካል ጋር በመሆን በጣም እየሰራን ነው ያለነው። ይሄ ብቻ አይደለም። እነዚህ ህገወጥ የሚያሳልፉ አካላቶች ኬላ ላይ ያሉት የእኛ ሰራተኞች፣ የጉምሩክ ሰራተኞች እና የተለያዩ እንደዚህ የሚያደርጉ ከኮንትሮባንዲስት ጋር ተመሳጥረው የዚህን የሀገራችንን ቡና ሊሰውሩ የሚፈልጉ አካላቶች ላይ እርምጃዎችን እየወሰን ነው ያለነው። ይሄ በጣም ጥሩ ነገር ነው። ይሄን በደንብ አድርገን ማስቀጠል አለብን። ትልቁ ነገር ግን የአስተሳሰብ ለውጥ እንዲኖር የመስራት ስራው ነው። ለዚህ ደግሞ የተለያዩ ውይይቶችና የተለያዩ ግንዛቤዎችን እንዲፈጠር በየዓመቱ እያደረግን ነው ያለነው። በተለይ በቡና ጥራት ላይ አልፎም ደግሞ በቡና ህገወጥ ቡና ግብይት ዝውውር ላይ በእነዚህ ጉዳዮች ላይ በጣም በሰፊ እየተሰራ ነው ያለው የሚለውን ሀሳብ ለማንሳት ነው።
መልካም። ስለዚህ ይሄ ዘርፍ ግለሰቦች በወንጀልም መልክ እየተሳተፉበት ነው ማለት እንችላለን። በተለይ የቡናው ንግድ ላይ እንዳነሱልኝ ከሆነ ኬላዎች ላይ ጭምር የተቋም ሰራተኞች ይህንን የሚያጭበረብሩ ከሆነ፣ የምርት ገበያ ላይ ያሉ የግድ ተቋሙ ሳይሆን ሌባ የሚባለው ግለሰቦች፣ ነገር ግን በውስጡ ያሉ ግለሰቦች በሌብነት መልክ ጭምር ተሰማርተውበታል ማለት እንችላለን።
በየትኛው መስሪያ ቤት እንደዚህ ችግሮች አይጠፉም። ዋናውና ትልቁ ነገር ግን አመራራችን ነው። እነዚህ አይነት ችግሮች በሚፈጠሩበት ጊዜ በደንብ አድርገህ ገምግመህ proactive ሆነህ ለይተህ እርምጃ መውሰድ ነው። እንዲህ አይነት ነገር ሲከሰት ያመረረ እርምጃ መውሰድ ነው የሚያስፈልገው። ህገወጥ ዝውውር የዚህ የኮንትሮባንድ ነገሮች በብዙ ምርቶች ላይ አሉ፣ በቡና ብቻ ላይ አይደለም። ቡናን ግን ከዚህ ነፃ ለማውጣት ደግሞ ሰፊ ስራዎችን መስራት ያስፈልገናል። ለዛ ደግሞ ላለን ከክልል አመራሮች ጋር፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ እና ከኦሮሚያ ፖሊስ ጋር በመሆን እና ሌሎች ከክልል ፖሊሶች ጋርም በመሆን ተቀናጅተን እየሰራን ነው ያለ ነው። በጣም የጋራ እቅድ አዘጋጅተን እቅዱ ብቻም ሳይሆን በተለያየ ከሚመለከተው አካል ጋር በመሆን በሚጠናበት መንገድ እያጠናን እየሰራን ነው ያለ ነው። ለዚያ ሲባል አሁን ሰፊ እርምጃዎች ተወስዷል። ብዙ ቡናዎች ተወርሷል። ብዙ ገቢ ተገኝተዋል። Almost ወደ 86 ሚሊዮን አካባቢ የሚሆን ለሀገር ገቢ አስገብተናል።
ትልቅ ገንዘብ።
ከቅጣት ጋር ደግሞ almost ወደ 200 ቢሊዮን ግብይት ከተላለፈው ቅጣት ጋር ሲታይ የቅጣቱና እዚህ የህገወጡ አንድ ላይ ተደምሮ 196 ሚሊዮን ደርሷል። የዚህ ወር ሳይጨምር። ይሄ በጣም ስራ ነው። ለሀገራችን ገቢ ነው የምናስገኘው። ኮንትሮባንዲስቶችም እየመነመኑ ነው የሚሄዱት። እንደዚህ እርምጃ እየተወሰደባቸው ሲሄድ እነሱም እየመነመኑ ነው የሚሄዱት። ከነዚህ ጋር የሚሳተፍ አካል ግለሰብ ደግሞ እርምጃ እየተወሰደበት ነው የሚሄደው። ምንም ወደኋላ የምንልበት ምክንያት የለም ማለት ነው። So ቡናን መርምሮ የኤክስፖርትን ቡና local አድርጎ የሚያወጣው ማንም ሰው መልቀቅ የለበትም። እርምጃ ሊወሰድበት ይገባል። የቴፒ ላይ የተፈጠረው ይሄ ነው። By the way ቴፒ ላይ ነው ይሄ ሁሉ ችግር ያለው። ሌላ ቦታ እንደዚያ ችግር የለም፣ አላጋጠመንም። ቀድመን ነው እርምጃ እየወሰድን ያለ ነው ማለት ነው። ቴፒ ላይ የተፈጠረው ነገር ግን ለሌላው ማስተማሪያ ነው መሆኑ። እኛም መጀመሪያ data ችንን ነው ያጠናን። Local ለምንድን ነው ወደ ቴፒ የበዛው የሚል ነገር መጀመሪያ ጥናት ነው ያካሄድነው። በ6 ወር ጥናታችን 34% local ከየት መጣ ነው የቴፒ why የሚል ነገር ነው ደረስንበት። ይሄ በምርት ገበያ ነው የሚሻሻጡት። ለምን የተፈጠረ የሚል ነገር ነው እኛ block ያደረግነው። ቅሬታው የመጣው ለዛ ነው። አሁን እንደዚህ የሚፈጠሩ ነገሮች ይኖራሉ። ግን ደግሞ እንደዚህ አይነት እርምጃ መውሰዱ በጣም አመርቂ ውጤት እያስገኘን ነው ያለ ነው። አንደኛ የቡና ጥራት ይጠበቃል። ሁለተኛ የቡና አቅርቦታችን በጣም እየሰፋ ነው የሚመጣው። ሶስተኛ ህገወጥ ላይ የተሰማሩት አካላቶች ደግሞ እየከሰሙ ነው የሚሄዱት። ያ ሲሆን የሀገር ውስጥ ፍላጎትና የውጭ ፍላጎታችንን እናሟላለን ማለት ነው። ይህን ስናደርግ ነው የሀገራችን ኢኮኖሚ መጠበቅ የምንችለው። የሀገራችን ኢኮኖሚ ቡና መጫወት የሚገባውን ድርሻ እንዲጫወት የምናደርገው ማለት ነው። አሁን የጀመርነውን ነገር ሶፍትዌራችን ወደ ወረዳ ታች ወደ ቀበሌ ካወረድን ደግሞ የበለጠውኑ እነዚህን ችግሮች በጣም በስፋት የሚቀረፍበት ሁኔታ ይፈጠራል። ይሄ ስራ መሰራቱ እኔ በጣም ጥሩ ነው ብሎ መውሰድ ይቻላል። አንዳንድ አጥፊዎች ደግሞ አይጠፉም። አሁን ለምሳሌ 15 ተኬላ ሰራተኞች ከኬላ ላይ አንስተናል። Always እኛ በእንትን ላይ ነው ያለነው፣ እንቅስቃሴ ውስጥ ነው ያለነው። 15 የኬላ ሰራተኛ ችግር ውስጥ የገቡ መሆኑን አይተን ለይተን ለህግ ሁሉ አቅርበናል። ሌላው ደግሞ ከዚህ እንዲማር ነው እያደረግን ያለ ነው። ህግ ተላልፎ መኖር ደግሞ ለህግ እንዲቀርብ ነው እያደረግን ያለ ነው። ያ ስናደርግ ሰራተኛ የተሰጠውን የስራ ዲስፕሊን ወስዶ ተቀብሎ ያንን ተግባር አድርጎ መንግስት የሚከፍለውን ደሞዝ እየበላ ይህንን መስራት ነው ያለበት እንጂ አገርን በሚያጠፋ ነገር ላይ እንዲሰማራ በምንም አይነቱ አንፈቅድለትም ማለት ነው። ይሄ ነው እና እንግዲህ ለወደፊቱ ችግሩ ይቀረፋል የሚል እምነት አለን።
መልካም፣ በጣም ጥሩ ጉዳይ አነሳን። ሌላው የቡና ስጋት ተብሎ ደግሞ የተነሳው በተለይም የቡና አምራቾች እንደ ስጋትም የተመለከቱት የአውሮፓ ህብረት ያወጣው ከወራት በፊት ያወጣው መግለጫ ነው። በተለይ የጫካ ቡናን ጫካ በመመንጠር የሚተከል ቡናዎች ላይ ከኢትዮጵያም ጭምር ከሌሎችም ሀገራት ቡና እንደማይቀበል ገልጿል። እና ቡናና ሻይንን ከመቆጣጠር አንጻር በተለይም ደግሞ በክፍለ ሀገር ላይ ያሉ ቡና አምራቾች ጫካ እንዳይመነጥሩ በተለይም ደግሞ ቡና የሚተከልበትን ከማድረግ አንጻር ምን አይነት ስራዎች እየሰራችሁ ነው የሚለውን እናንሳ።
ያው እንግዲህ ያው የኢትዮጵያ ቡና አብዛኛው ጫካ ነው ይታወቃል። የሚመረትበት ቡና ጫካ ነው። ቡና ያለ ጫካ አናመርትም እኛ። ዞሮ ዞሮ ህጉን አይተናል። ህጉን ደግሞ ለማስፈጸም ኮሚቴ ተቋቁሟል። እቅድ ተዘጋጅቷል። ሰፊ ስራዎች እየተሰራ ነው ያለው። ከሚመለከታቸው አካላቶች ጋር ውይይት ተካሂዷል። እስከታች ድረስ ከአርሶ አደር ጋር እስኪደርስ እያደረግን ነው ያለ ነው። እያንዳንዱ ቡና የት ቦታ ነው የሚል ነገር በ GIS የመለየት ስራዎች እየተሰሩ ነው ያሉት። ይሄ እንግዲህ በእኛ ብቻ አይደለም የመጣው፣ በሌላ ሀገርም እንደዚህ አይነት ነገር ነው የመጣውና እኛ ከተሰሩት ስራዎች ለምሳሌ ሰርቲፊኬት ያላቸው ቡናዎች ከ EUDR ጋር compliant እንዴት ያደርጋሉ የሚል ነገር ስራዎች እየተሰሩ ነው ያሉት። ሰፊ ውይይት አለ፣ ግንዛቤ ተፈጥሯል፣ ወደ ስራም ተገብቷል። ይሄ ብዙ የሚያሰጋን አይደለም። እኛ ደግሞ ያው ዘንድሮ እንደምታውቁት የዚህ ያለፈው ወር እስከ 11 ወደ 252 ሺህ ቶን ቡና ልከን ወደ 1.2 ቢሊዮን ዶላር አግኝተናል። ያንን ደግሞ ለማድረግ አንድ ገበያ ብቻ ላይ አይደለም የምንቆመው፣ ወደ ኤዥያ ገበያ እየገባን ነው ያለነው። ምክንያቱም ገበያ ላይ ያለነው ሁለት ስትራቴጂ አለ። አንደኛው ስትራቴጂ ነባር ገበያ ውስጥ የመቆየት ስራ መስራት አለብን ነው። ሁለተኛው ስትራቴጂያችን ደግሞ አዳዲስ ገበያ ውስጥ መግባት አለብን ነው። አዳዲስ ገበያ ውስጥ ለመግባት ቻይና ገበያ መውሰድ ይቻላል። ዩናይትድ አረብ ኤሚሬትስ ውስጥ መውሰድ ይቻላል። Top 10 ውስጥ ገብተዋል። ታይዋን top 10 ውስጥ ገብተዋል። ሱዳን እንደዛ በስፋት ቡናችንን እየወሰዱ ነው ያሉት። ኮሪያ እና ጃፓን ደግሞ በጣም ደረጃቸውን አሳድጓል። ምክንያቱም ወደ ኤዥያ ሀገር በጣም penetrate አድርገን እየገባን ነው። ሩሲያዎችም አሁን ጦርነቱ ነው ትንሽ ያስቸገራቸው እንጂ እነሱም ወደዚህ መጥተዋል። አውስትራሊያ እንደዛ ወደዚህ ወደ ቡናችን ገብተዋል። ስለዚህ አንድ ገበያ ላይ አይደለም የምንቆየው፣ እኛ ገበያችን ስትራቴጂ እያሰፋን ነው ያለነው። ሆኖም ግን ደግሞ EUDR ከዚህ ጋር compliant መሆን እንዳለበት ሌሎች ሀገሮች በሚፈጽሙት መልኩ እየፈጸምን ነው ያለነው። ያ ምንም የሚያሰጋ ነገር አይደለም። ለአርሶ አደሮቹ ግንዛቤ ተፈጥሯል። ለላኪዎች ግንዛቤ ተፈጥሯል። ለአቅራቢዎች ግንዛቤ ተፈጥሯል። እዚህ ላይ የሚሰሩ technically እያንዳንዱ ኮሚቴ ተቋቁሞ ስራውን እየሰራ ነው ያለው። የሚመለከተውም አካል ሁሉ እዚህ ውስጥ ገብቶ ስራውን እየሰራ ነው። ኢትዮጵያ ቡናና ሻይ ባለስልጣን ይህንን በደንብ አድርጎ ተቀብሎት እየተሰራ ነው ያለው ማለት ነው።
መልካም፣
አዎ፣ ስለዚህ እዚህ ላይ ምንም
ስጋት አይግባችሁ እየተባለ በትክክል።
ስጋት የለንም፣ እንሰራለን ነው። ስጋትም ካለ ደግሞ ሌላ ገበያ፣ አዳዲስ ገበያዎች ውስጥ እየገባን ስለሆነ ምንም የገበያ opportunity ዎችን እየፈጠርን ነው። ምንም የሚያስቸግር ነገር የለም።
ስለዚህ እንዳሉት በተለይም አሁን ወደ ኤዥያ እና ወደ አረብ ሀገራት የሚሰፋ ከሆነ በቀጣይ ዓመት በሚመጡት ዓመታትም ምናልባት በአንድ ዓመትም ሊሆን ይችላል፣ በ5 ዓመትም ሊሆን ይችላል፣ አሁን ከምናገኘው የውጭ ምንዛሬ የተሻለ በቡና ምርት ልናገኝ እንችላለን ማለት ልንገምት እንችላለን።
በሚቀጥለው ዓመት የተሻለ ነገር ልናገኝ እንችላለን ወይ የሚለውን የቡና trend ማየት ነው። አሁን ለምሳሌ 2013 907 ሚሊዮን ነው ያገኘነው፣ vertical ጀምረን ማለት ነው። የኢትዮጵያ ቡና ትልቁን ያገኘነው ከዛ ወደዛ ወደ በኋላ ስንመለስ 864 ሚሊዮን ነው። 907 ያገኘነው በ2013 ነው። 2014 1.424 ቢሊዮን አገኘን። 500 ሚሊዮን ጭማሪ አሳይተን ማለት ነው። Even የዓመቱን ሊሸፍን እኮ ትንሽ ነው ቀረው። 500 ሚሊዮን ማለት እኛ እኮ 700 ሚሊዮን ነው ስናገኝ የነበረው። 500 ሚሊዮን በአንድ ዓመት ጭማሪ ማለት በጣም ትልቅ ነገር ነው። የገበያውም አስተዋጽኦ አለው፣ ግን የአንበሳውና በጣም ትልቁ አስተዋጽኦ vertical integration ነው። ከዛ በኋላ 240 ሺህ ቶን ደግሞ ልከን በ2013 የዓለም ገበያ ወርዶ 1.331 ቢሊዮን ነው ያገኘነው። የዓለም ገበያ ወርዶ ችግር አጋጥሞ ማለት ነው። ዓለምን የዩክሬን ጦርነት አለ፣ ኮቪድ አለ። ከዛ ደግሞ አልፎ ተጽዕኖ ወደዚህ ነው የተሸጋገረው። ይሄ ሆኖ ወደ 1.331 ቢሊዮን ነው ያገኘነው።
ያ ማለት
ከ2014 ጋር ስናየው የ90 ሚሊዮን አካባቢ ነው ቅናሽ ያለው። ምንም አንድ አካባቢ ነው ብሎ መውሰድ ይቻላል። አሁን በዚህ ዓመት ደግሞ የ11 ወሩን የ2016 ደግሞ ስናይ 1.2 ነው የገባ ነው። ካለፈው ዓመት ጋር ስናነጻጽር የ44 ሺህ ቶን ብልጫ ነው ያለ ነው። ያለፈው ዓመት 207 ነው፣ የ11 ወሩ 207 ሺህ ቶን ነው የላክነው። አሁን 252 ሺህ ላይ ደርሰናል። እና በዶላርም እንደዛው ስናይ ብልጫ ነው ያለው። ወደ 56 ሚሊዮን ብልጫ አለው። ይሄ ማለት እንግዲህ ምን ያህል trend ኡን ስናይ እየጨመረ ነው እንጂ እየቀነሰ አይደለም። ገበያ እያሰፋን በሄድን ቁጥር፣ ጥራቱን እያስጠበቅን በሄድን ቁጥር፣ ይህንን vertical integration ተግባራዊ እያደረግን በሄድን ቁጥር፣ ሪፎርሙን ተግባራዊ እያደረግን በሄድን ቁጥር የቡና trend እየጨመረ ነው ያለው። ስለዚህ በየዓመቱ እኛ ከዚህ በላይም እኮ 2 ቢሊዮን 3 ቢሊዮን እንሄዳለን። በአንድ በኩል ምርትና ምርታማነቱን እያሳደግን ነው ያለነው። ምርት ጉንደላ እያካሄድን ነው። በሌላ በኩል የተመረተው ምርት ጥራት እያስጠበቅን ነው። በሶስተኛ መንገድ ደግሞ ግብይቱ ላይ ግብይቱን የማዘመን፣ ፍትሐዊ ተጠቃሚነት እንዲኖር፣ አርሶ አደር ተጠቃሚ እንዲሆን፣ አገር ተጠቃሚ እንድትሆን፣ ትልቁ ነገር ደግሞ ተዋንያኑ ሳይሆኑ አርሶ አደርና አገር ተጠቃሚ እንዲሆን። ምክንያቱም አርሶ አደር ቡና ያመርታል፣ አገር ደግሞ ከዚህ ተጠቃሚ መሆን አለባት።
የሚደክመውም ገበሬው ነው።
አሁን ለዚህ ነው ይሄን ካደረግን trend የቡና trend በመጠንም በገቢም እየጨመረ ነው የሚሄደው። የኢትዮጵያ ቡና ተፈላጊነቱም እየጨመረ ነው የሚሄደው። ያ ነው trend ኡ የሚያሳየው። አሁን እዚህ መሀል ደግሞ ተግዳሮቶች አይጠፉም ማለት አይደለም። አሁን ለምሳሌ በዚህ ዓመት ቀይ ባህር ላይ የተፈጠረው ችግር ኮንቴነር እንዳይመጣ አድርጎታል። ባቡር ወደዛ እንዳይሄድ አድርጎታል። ከፍተኛ ችግር ነው ያጋጠመው። ይሄንን ስናደርግ ደግሞ እኛ በቅንጅት ይህን ችግር እንዴት መፍታት አለብን? ምክንያቱም አመራር ችግርን ወስዶ ያንን ችግር ላይ ሰርቶ ችግርን ወደ እድል ለውጦ ውጤታማ ሰው ነው አመራር መሆን የሚችለው። የአመራርም ስራ ይሄ ነው። ችግር ስላለ እኮ ነው፣ የሆነ ነገር ለመፍታት እኮ ነው አንድ ሰው ቢሮ ውስጥ የሚቀመጠው። አንድ ሰው እቅድ የሚያቅደው የሆነ ነገር ለመፍታት ነው። እቅድ ማለት ራሱ እኮ ችግር ማለት እኮ ነው። ቁልፍ ተግባር ማለት ቁልፍ ችግር ማለት ነው። ስለዚህ ይሄ ችግር አጋጠመ፣ ዝም ብለን መቀመጥ አለብን የለብንም። ቡና በኬሻ እንዲጫን፣ ቡና በመኪና ጅቡቲ ሄዶ ጅቡቲ ላይ ኮንቴነር አለ፣ እዛ stuff እንዲደረግ። ለዚያ ድረስ ደግሞ ፌዴራል ፖሊስን በጣም እናመሰግናለን። እነሱ በእጀባ የሚቀሸብ ነገር አለ። ቡናማ በመኪና ይጠፋል፣ ከቡና ይለወጣል። ሹፌር ራሱ ችግር ያደርስበታል፣ ቡና ይዞ ይሰወራል። ምንም ነገር ችግር ሳይፈጠርበት ከአንድ መኪና በስተቀር እስካሁን ድረስ፣ አሁን እስካለንበት ድረስ አሳጅበን ወደ ውጭ ልከን ነው ይህን ውጤት ያገኘነው። 1.2 ቢሊዮን ያገኘነው ዝም ብሎ አይደለም እንጂ እንደ ችግር እንደሚያጋጥመው ተግዳሮት ዝም ብሎ አልጋ በአልጋ የሚሄድ አይደለም። ይሄ ብቻ አይደለም። በየተለያዩ መስሪያ ቤቶች ደግሞ የአገልግሎት አሰጣጡ ላይ 10 መስሪያ ቤት አለ። ከ10 መስሪያ ቤት ጋር በየ2 ሳምንቱ የተገናኘ ነው የምንገመገመው። ብሔራዊ ባንክ አለ፣ ጉምሩክ ኮሚሽን አለ፣ Single Window አለ፣ ምርት ገበያ አለ፣ ባቡር ድርጅት አለ፣ ሁሉም የሚመለከታቸው አካላቶች፣ ትራንስፖርት ሚኒስቴር አለ። በጣም ስራዎች እየሰራ ነው ያለ ነው። ትራንስፖርት ሚኒስቴር ደግሞ በባቡርና በኮንቴነር ላይ ዘንድሮ በጣም ከፍተኛ ስራ ነው የሰሩት፣ ሊመሰገኑ ይገባል። ሌሎች መስሪያ ቤቶችም እንደዚያው ተቀናጅተን ነው እየሰራን ያለ ነውና እነሱም እናመሰግናቸዋለን። ዞሮ ዞሮ ችግሮች፣ ተግዳሮቶች ይኖራሉ። ከዚህም በላይ ተግዳሮት ሊያጋጥም ይችላል። የገበያ ችግር ሊኖር ይችላል። ምክንያቱም ገበያ በእጃችን የለም። በሌሎች ሀገሮች በሚወስኑት ነው ገበያ ቡና የሚሸጠው። ስለዚህ ከዚህ ችግር ውስጥ ደግሞ ለመውጣት ቡናን ጥራት ማስጠበቅ አለብን። ቡና ጥራት ላይ በጣም ንቅናቄ ፈጥረን እየሰራንበት ነው ያለ ነው። የዚህ ቡና ጥራት ስናመጣ በተሻለ ዋጋ ነው የምንሸጠው ማለት ነው። ዋናውና ትልቁ ነገር ደግሞ ጥራት ለማስጠበቅ በቁጥጥር ብቻ ሳይሆን ታች ያለው የአርሶ አደር ግንዛቤ፣ በቡና ውስጥ ያሉት ተዋናዮች ግንዛቤ ቡና ጥራት እንዴት መጠበቅ አለባቸው የሚል ስራ ላይ ሰርተን ለውጥ ማምጣት አለብን። የአስተሳሰብ ለውጥ ሲመጣ ሁሉም ሰው ግንዛቤ አግኝቶ እምነት ሲፈጠር የቡና ጥራታችንን ማስጠበቅ እንችላለን ማለት ነው።
አቶ ሻፊ ከልብ አመሰግናለሁ። በተለይም በቡናና ሻይ ላይ የቀረበው ቅሬታ ምንድን ነው፣ ለዚህ የተወሰደው መፍትሄ ምንድን ነው የሚለውን ማብራሪያ ስለሰጡን በመጨረሻ እናድርገውና በተለይም በዚህ ዘርፍ ላይ ተዋናይ ለሆኑ፣ በዚህ ዘርፍ ላይ ለሚሳተፉ አካላት የሚያስተላልፉት መልእክት ካለ፣ እንደ ሀገርም ደግሞ ቡናና ሻይ ይህን መልእክት ማስተላለፍ እንፈልጋለን የሚሉት ካለ እናንሳና እናጠቃለን።
እንግዲህ የማስተላልፈው መልእክት በተለይ ቡና ለሀገራችን በጣም ወሳኝነት ያለው ምርት ነው። አሁንም ቢሆን የአንበሳውን ድርሻ የተጫወተ ያለው ቡና ነው። ቡና ጥራቱ መጠበቅ አለበት። ቡና በትክክለኛው መንገድ ተመርቶ በትክክለኛው መንገድ ተይዞ process ተደርጎ ወደ ውጭ መላክ አለበት። ይሄን ለማድረግ ደግሞ የአርሶ አደር ድርሻ ከፍተኛ ነው። የአቅራቢ ድርሻ ከፍተኛ ነው። የባለሙያ ድርሻ ከፍተኛ ነው። በተለይ የአመራሮች ድርሻ ከፍተኛ ነው። በዚህ ላይ ማገዝ አለባቸው። ይሄንን በደንብ አድርገው አግዘው ቡና ጥራትን አስጠብቀን ያመረትነውን ቡና በአብዛኛው ወደ ውጭ ልከን የሀገራችን ዶላር በማምጣት የሀገራችን ኢኮኖሚ መደገፍ አለብን። ለዚህ ደግሞ ሁሉም ቁርጠኛ መሆን አለበት የሚል እምነት አለኝ። እንግዲህ የማስተላልፈው መልእክት ይሄ ነው። በተለይ ደግሞ ባለሙያዎቹ ይሄ ህዝብ የሰጣቸውን አደራ በእምነት ሰርቶ አገራቸውንና ህዝባቸውን ማገልገል እንዳለባቸው፣ ካልባሌ ቦታ ባልባሌ ነገር መታለል እንደሌለባቸው፣ እንደዛ የሚያደርጉ ካሉ እየተጋለጡ መሆኑን እንዲያውቁትና ከህገወጥ ነገሮች ላይ ጸርቶ ህዝባችንን በማገልገል የሀገራችንና የህዝባችን ተጠቃሚነት እንድናረጋግጥ የሚል መልእክት ነው የማሳልፈው። አመሰግናለሁ።
ከልብ አመሰግናለሁ። ተመልካቾቻችን፣ የዛሬው አርትስ ቢዝነስ ካፌ ፕሮግራማችን በተለይም የቡናና ሻይ ሰሞኑን ሲሰማ የነበረው ቅሬታ ምንድን ነው፣ ለምንስ ተፈጠረ የሚለው ላይ ምላሽ እንዲሰጡን የቡናና ሻይ ምክትል ዋና ዳይሬክተር እና የግብይት ዘርፍ ዋና ኃላፊን አግኝተን ወደ እናንተ አቀረብን። አብራችሁን ስለቆያችሁ ከልብ እያመሰገንኩ ፕሮግራሙን በማዘጋጀትና በማቅረብ ብዙነህ እንዳላብራችሁ ቆይታ አድርጌያለሁ። ከቀሪ የአርትስ ቴሌቪዥን ፕሮግራሞች ጋር ሰላም።